ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ አብዲራዋ ቲዩብ ነው። በዚህ ሳምንት መጨረሻና እንዲሁም ሰኞ በሚደረጉ የእንግሊዝ ፕሪሚየር ሊግ እና ዓለም አቀፍ እግር ኳስና ስፖርት ጉዳዮች ላይ አጭር ምልከታ ለማድረግ እነሆ መጥተናል። እንግዲህ በዚህ ሳምንት ከሚደረጉ ትልቅ ጨዋታዎች fixture ኡ እንደሚነግረን ከሆነ ሰኞ ምሽት ማንቸስተር ዩናይትድ ከሊቨርፑል ኦልትራፎርድ ላይ የሚደረግ ከባድ ጨዋታ አለ። በስማቸው ክብደት እንጂ በወቅታዊ performance ከባድ fixture የሚባል አይደለም። እንደ ባለፉት 10 20 ዓመታት የነበረው አይነት ውድድር ቢሆን ይህ ጨዋታ በከፍተኛ ጉጉት ነው የሚጠበቀው። ነገር ግን 19ኛ እና 20ኛ ሆነው እታች ያሉት ቲሞች ናቸው የሚገናኙት። ባልተለመደ ሁኔታ ማንቸስተር ዩናይትድ በዚህ 100 ዓመታት ነው የሚሉት 50 ዓመታት እንደዚህ አይነት ሁለት fixture ላይ የመጨረሻ ሆኖ የጀመረበት ጊዜ የለም። ሊቨርፑልም እንዲሁ ነው። እንግዲህ በሰኞ ጨዋታ ማንቸስተር ዩናይትድ የሚያሸንፍ ከሆነ በደረጃ ከሊቨርፑልም ይበልጣል፣ በ1 ነጥብ ልዩነት ይፈጠራል ማለት ነው። ስለዚህ እነዚህ ትላልቅ ግዙፍ ስመጥርና ባለ ብዙ ሪከርድ ክለቦች ሁለቱም ፈተና ውስጥ ባሉበት ሰዓት የሚገናኙት ፕሮግራም ስለሆነ እንደ ወትሮ ለዋንጫው ፍንጭ የሚሰጥ ሳይሆን ሁለቱ ከጭንቅ ለመውጣት ይሄ ነጥብ ደጋፊዎቻቸውና አመራሮችን ከጭንቅ ለማውጣት ተጫዋቾችንም ከጫና ለማትረፍ የሚደረግ ፍልሚያ ስለሆነ በሶስተኛ ሳምንት ትልቅ ፉክክር ተብሎ ይጠበቃል። የዓለም ሚዲያዎች በሙሉ ሽፋን እየሰጡ ያሉት ለማንቸስተር ዩናይትድ ችግር ነው። የሊቨርፑል ችግር በሚዲያም በትላልቅ ዓለም አቀፍ የዜና ተቋማት ትኩረት አልተሰጠውም እንጂ በዝውውር ማንቸስተር የተደናቀፈውን ያህል በጉዳት ሊቨርፑልም እየተንገላታ ነው። ለምሳሌ በሰኞ ጨዋታ እነ ኑኔዝ፣ ፈርሚኒዮ፣ ቻምበርሌን፣ ጆታ፣ ኬታ፣ ማቲፕ፣ ኩናቴ፣ ጆንስ፣ አልካንትራ እንግዲህ 5-6 ሳምንት አይገባም። እነዚህ በሙሉ ሳይኖሩ ነው ማንቸስተር ዩናይትድን ኦልትራፎርድ ላይ የሚገጥመው። አንዳንድ የእንግሊዝ ዜናዎች እና እነዚህ ብሎገሮች የሚያሾፉ፣ በሰው ላይ የሚያፌዙ፣ ሊቨርፑል በሰኞ ጨዋታ ማኔን ሸኝቷል፣ ማኔን ተክቶ የመጣው ኑኔዝ አይሰለፍም፣ ፈርሚኖ አይሰለፍም፣ ጆታ አይሰለፍም። ስለዚህ የሊቨርፑል የፊት መስመር በሶስት ተጫዋቾች ነው የሚመራው፣ በመሐመድ ሳላ፣ በዲያዝና በማንቸስተሩ ማጉዌር ብለው ቀልድ ጀምረዋል። ይሄ ማጉዌር ላይ ያለውን ጫና በእጅጉ የሚያበዛ ነው። ማጉዌር ላይሰለፍም ይችላል። ሰውየው ከጫና ለማትረፍ እነ ቫራንና ማርቲኔዝን ሊያጣምሩ ይችላሉ። ማርቲኔዝ ባለፈው ቀን በብሬንትፎርድ የተቆጠረችው አንደኛዋ ግብ በቁመቱ እጥረት ነው ብሎ እንግሊዞቹ ይተነትናሉ። ላቲኖች፣ ሆላንዳውያንና ስፔናውያን በአጉዌሮና በማርቲኔዝ ቁመት ያሉ ተከላካዮችን የማሰለፍ ልማድ አላቸው። እንግሊዛውያን እንግዲህ በሜትር ነው ኳስ የሚሰጠው። ቁመትም ፍጥነትም ስልጠና ማዕከል ውስጥ ባለው ልክ ነው የሚያስቡት። ይህንን መቀበል አለብን። እንግዲህ የሀገራቸው ሚዲያ ነው፣ የሀገራቸው ክለብ ነው። እኛ football ዓለም አቀፍ ቋንቋ ቢሆንም በእጅግ ብዙ ኪሎ ሜትሮች ርቀን ብነቅፍም አይሰማም፣ ብንደግፍም እዛ አይደመጥም። ስለዚህ ከአካባቢያችን ማህበረሰብ ጋር የዓለም አካል ነን ብለን ሀሳቦችን ለማንሸራሸር ነው። ሌላው ቀርቶ ተርጉመንም ነው የእነሱን ወዲህ ለኢትዮጵያውያን እያቀረብን ያለ ነው እና እንደዚህ አይነት የተወሳሰበ ነገር አለ በሊቨርፑል በኩል። ይህን ፕሮግራም ስንጀምር የርገን ክሎፕ ባለፉት ዓመታትና አምና ባስገኙት ውጤት ይታገሷቸዋል ብለን አናስብም ብለናል። ሰውየው የሕክምና ማዕከሉ እጅግ በጣም አሳሳቢ ሆኗል። Training ላይ ተጫዋቾች ሲያሟሙቁ፣ ትንሽ እንቅስቃሴ ሲያደርጉ የሚጎዱ ተጫዋቾች በዝተዋል። ስለዚህ ሊቨርፑልም እንደ ማንቸስተር ዓለም አቀፍ ሽፋን በአደገኛ condition መኖሩ ሽፋን አያገኝ እንጂ በከፍተኛ ውጥረት ነው ኦልትራፎርድ የሚሄደው። ይህን ውጤት ማንቸስተር ዩናይትድ ከቀለበሰ ከምጡም በእጅጉ ይገላገላል። ከተሸነፈ ግን ለኤሪክ ቴንሃግ ከባድ ጊዜ ነው የሚሆነው። ማንቸስተር ዩናይትዶች እጅግ በጣም በሚገርም ሁኔታ፣ እኔ በኳስ ዓለም ብዙ ቆይተናል። እጅግ በጣም በሚገርም ሁኔታ 60 ሚሊዮን አውጥተው የኳስ ዘመኑ almost 30 31 እየሆነ ያለውን ብራዚላዊ አምጥተዋል። እውነት የማንቸስተር ዩናይትድ ችግር በዚህ ክህሎት በሌለው በመንጠቅና interception ላይ ብቻ 90ውን ደቂቃ የሚያረፍድ ተጫዋች ይቀረፋል ወይ ብሎ በካስሜሮ ላይ ጥገኛ ሆኖ ማሰብ ለእኔ ብዙ ዓመት ኳስ ውስጥ እንደቆየ ግለሰብ ሰሞኑን ሲባክኑ ሲታክኑ በነበረው ልክ አሁንም ቢባክኑ ነው የሚሻለው ለካስሜሮ 60 ሚሊዮን ማውጣት። ደሞዙም ማድሪድ ካለው ሶስት አራት እጥፍ ነው። የደሞዙ ጉዳይ አንደኛ አይመለከተንም፣ የሚያወጡትን ብር አይመለከተንም። እንደ ስፖርት ተንታኝ ግን ብዙ ዓመት ተንታኝም አልልም፣ ብዙ ዓመት እንደተመለከተ ሰው ስህተት በስህተት አይታረምም። አንድ ለሃይማኖት ጉዞም ይሁን ለንግድ የተለያየ አካባቢ ሰዎች ሲሄዱ ትራንስፖርቱ አምሽቶ ከገባ በኋላ መኝታ ይታጣል። መኝታ ሲታጣ አገራችን ውስጥ እየዞርን ቤርጎ አለ ወይ፣ ቤርጎ አለ ወይ ስንል እነዚህ መሽቷል፣ የትም አይሄዱም፣ ስለዚህ ባልናቸው ሂሳብ ሊያድሩ ይችላሉ ብሎ ዋጋ የሚቀጥሉ ሆቴል ቤቶች አሉ። የዛ አይነት ግዢ ነው የካስሜሮም። ከመሸ ማንቸስተርም አማራጭ ስላጣ ነው የጠየቀው። ማድሪድም በጣም ተጫዋቹ እንደሚፈልገው አድርገው ነው ተሽኮርምመው በዚህ ዋጋ ያስገቡላቸው። ማድሪዶቹ እነ ይሄ ኡራጓዊው ልጅ ቫልቬርዴና ካቫሚንጋ እና ደግሞ አሁን የተገዛው ከሞናኮ የመጣው ቱቹማኒ ቦታውን በአግባቡ ይተካሉ። እነ ክሩስና ሞድሪች already እነሱም የማብቂያ ቀናቸው ተቃርቧል። እነዛ ወጣቶች በጣም ይተካሉ። ብዙ አይተናል። በሻምፒየንስ ሊግ አብዛኛው ከማንቸስተር ሲቲ፣ ከሊቨርፑል፣ ከፒኤስጂ፣ ቼልሲ ምናምን ውጤቶቹ የተቀየሩት እነዚህ ወጣቶች እየገቡ ነው። ልምድ አግኝተዋል። አንቸሎቲ ከልጃቸው ጋር ደግሞ የሚሰሩትን ስራ ያውቃሉ። ስለዚህ እጅግ በጣም አስገራሚ ገበያ ነው ማንቸስተሮች ደጅ ላይ አምጥቶ ያራገፉት። የካስሜሮ ብቃት አንድ team በ counter እንዳይጠቃ በማዕዘን ምት በተለያዩ ጊዜ መጥቶ cover የሚሰጠው ነገር ከሌሎቹ ሊሻል ይችላል። ግን ብዙ ዓመት አይተናል። በታዋቂ ሰዎች ስለተከበበ፣ በክሩስ እና በሞድሪች የተከበበ ተጫዋች ስለሆነ እስከ ዛሬ አልተጋለጠም። አሁን ትክክለኛ ቦታ መጥቷል። እኔ እንደሚመስለኝ dribble ኡ በጣም በጣም እጅግ በጣም የተበላሸ dribbler ነው። አልፎ አልፎ counter ላይ ከተገናኙና ማንቸስተር ማድሪድ ወደፊት ሄዶ የሚመለሱ ኳሶችን አክርሮ በመምታት የሚያስቆጥራቸው ግቦች አስደናቂ ናቸው። ነገር ግን እንደ ሌሎቹ ትንሽ ፈንጠር ብሎ ከአጥቂዎቹ ጀርባ የሚጫወት ተጫዋች አይደለም። እድሜውም ሙሉ ከሁለቱ ተከላካዮች ፊት ለፊት ሆኖ ተከላካዩን ሽፋን ሲሰጥ የከረመ ተጫዋች ነው። ለዚህ ደግሞ እነ ማርሴሎና ካርቫዮ በቀኝና በግራ ክንፍ የማድሪድን ያረጋጉ ተጫዋቾች ናቸው። ቫራንና ራሞስ አሉ። ከፊት ለፊቱ ሞድሪች እና ክሩስ አሉ። እነ ቤንዜማ፣ እነ ሮናልዶ፣ እነ አሴንሳኦ ምናምን ያሉበት team ነው። እነ ኢስኮ፣ ያ ሁሉ የሚረጋጋበት team ውስጥ በመረጋጋት የተገለጠ ሰው ነው። አሁን ግን አንደኛ team ኡ አልተረጋጋም፣ እሱ የመጣበት team፣ ሁለተኛ ያለው ክህሎት የተረበሸን team የማረጋጋት ብቃት የለውም። እኔ እንደው ከ team ኡን መረጋጋቱን የበለጠ ሊያቃውሱ ከሚችሉት ዝውውሮች አንዱ ነው ነው ምለው። ማንቸስተር ሊረጋጋ ይችላል በብዙ ነገሩ። አሁን የሚያስባቸው ዝውውሮች ቢሳኩ ጆይ ፊሊክስን ሰውየው የጠየቀበት ሁኔታ ስናይ የሰውየውን ብቃትና እውቀት ነው የሚያሳየው። ያንን ትንሽ ፖርቹጋላዊ አርቲስት ከአትሌቲኮ ማድሪድ ጥያቄ አቅርበው ተቀባይነት አላገኘም። ነገር ግን ሰውየው የሚጠይቁት፣ በየቦታው የሚጠይቁት ተጫዋች በተረጋጋ ጊዜ ቢመጣ፣ ግሌዘር ቤተሰቦች እነዚህ ግዢ ውስጥ ቢገቡ ሰውየው አስገራሚ team መስራት ይችላል። ነገር ግን የኔ ስጋት እንደነ ዲቦር፣ እንደነ ስታም፣ እነ ሲዶፍ ሆላንዳውያን በጊዜ የመባረር አደጋ ያጋጠማቸው አሰልጣኞች አሉ። የዛ እድል በእንግሊዝ ሚዲያ ጫና ቴንሃግ ላይ እንዳይፈጠር ነው የኔ ስጋት። ክርስቲያኖ ሮናልዶ እንግዲህ አንድ ፖርቱጋላዊ Portuguese ተናጋሪ አባል አግኝቷል። Team ውስጥ ዳሎት ፖርቱጋላዊ ተናጋሪ ነው። ፍሬድ ፖርቱጋላዊ ተናጋሪ ነው። ብሩኖ ሄርናንዴዝ Portuguese ተናጋሪ ነው። አሁን ደግሞ ይሄ ብራዚላዊ መጥቷል። እሱም Portuguese ተናጋሪ ነው። ስለዚህ የሚመጣ ጫና ፖርቱጋሎችን በማሳደም ማድሪድ ውስጥም ይህንን ጫና ሲፈጥር የሚታወቅ አርቲስት ነው። በአጠቃላይ ከቅርብ ዓመታት በፊት በአውሮፓ ሻምፒዮንስ ሊግ የነገሱ ሶስት ተጫዋቾች ቫራን፣ ካሲሜሮ፣ ክርስቲያኖ ሮናልዶ ከዚህ በኋላ በአውሮፓ ማህበረሰብ ያለው ውድድር ለመሳተፍ ነው ኦልትራፎርድ የታደሙት። ይሄ እንደ ግል profile ለሶስቱም የማይመጥን አይነት ነው። ግን ወደውና ፈቅደው ነው የገቡት ቫራንና ካሲሜሮ። ክርስቲያኖ እንኳን አምና በተገኘው ውጤት እሱ ባለበት ነው ወደ ማህበረሰብ የወረዱት። አሁን team ኡን የማትረፍ፣ ይሄ ከ team ኡ እንደ ኮከብ ተጫዋች ቡድኑ ሲመሩ የነበሩ እነ ደጊያ በሙሉ ወደ አለመረጋጋትና ስህተት ውስጥ ገብተው የ team ኡን ሽንፈት ኃላፊነት እየወሰዱ ነው። የማይሆኑ ኳሶች እየተሰጡ team ኡ እየተበላሸ ነው። የዛን ቀን በኤሪክሰንም በኩል እሳቸው መጫወት የፈለጉበት ያለባቸውን ጫና ነው የሚያሳየው። ዲጆን ግን ኤሪክሰን ውስጥ የማግኘት ስሜት ነበር። በፍጹም ሊሆን የማይችል ነው። የተገኙ ኳሶች በአብዛኛው በማንቸስተር ዩናይትድ ስህተቶች ናቸው። ስህተት ደግሞ አንድ team ውስጥ ያለመረጋጋትን ያጎላል፣ ያሰፋል። ይሄ ደግሞ በቀጣይ ጨዋታዎች ሁሉ ተጽዕኖ ያደርጋል። አሁን ዋናው ትልቁ ነገር የሰኞውን ጨዋታ ማንቸስተር ዩናይትድ የሚያሸንፍ ከሆነ በእርግጠኛነት በተረጋጋ መንፈስ team ኡን ማዋቀር፣ የሚመጣ ተጫዋችም ካለ ግዢ ውስጥ ቀላቅሎ team ኡን መንፈሱን ለማጠናከር የሰኞ ጨዋታ ወሳኝ ነው። በሰኞ ጨዋታ እንደ አምናው ደርሶ መልስ 9-0 ሲሸነፉ፣ እንደ አምናው 5-0 የ4-0 ሽንፈት ካጋጠመ የማንቸስተር ዩናይትድ የችግር ጥልቀቶች እየሰፉ ጥልቀቱም እየጨመረ ይመጣል። ክለቡ ያለበት ትልቅ ዕዳ አለ። አሜሪካኖቹ ከኢንቨስትመንት ይልቅ ወደ ራሳቸው ትርፍ ነው ያጋደሉት። አሁን የመጡ አሜሪካውያን ደግሞ ቼልሲ ላይ እየሰሩ ያሉትን ታያላችሁ። በዛ ጥራት በዓለም ላይ ኮከብ ተጫዋች ሆነው ባርሴሎና፣ ሪያል ማድሪድ፣ ባየር ሙኒክ፣ ሊቨርፑል፣ ማንቸስተር ሲቲ መጫወት የሚችሉ ተጫዋቾች እነዚያች አይነቱ ጠረጴዛ ወንበር እያሞቁ ሌላ ግዢዎች አሁን እየተፈጸሙ ነው። ለማመን የሚያስቸግር ግዢ እየፈጸሙ ነው። እንግዲህ አስቸጋሪ ጠንካራ team ቼልሲ ሊመሰርት እንደሚችል ስብስቡ ያስታውቃል። እነ ዲጆንግን ጭምር እየጠየቁ ነው። እንግዲህ በዓለም ላይ የመጨረሻው አስገራሚ ስብስብ ሊሆን ነው። ትንሹን በጉዲሰን ፓርክ እየጎላ የመጣውን እንግሊዛዊ ጎርደንንም እየጠየቁ ነው። እንግዲህ እነሱ ለሽያጭ ያቀረቡት እነ ፖሊሲችን ነው። የትም team መሰለፍ ይችላል። ቼልሲ ለዝውውር ያቀረበውን ተጫዋች ነው ማንቸስተር ዩናይትድ እየተጫረተ ያለው እነ ፖሊሲችን። ኒውካስልም ሊገባ ይችላል። የሚቀርበው የዝውውር ጉዳይ ነው የሚለየው፣ የገንዘቡ መጠን ነው የሚለየው። ስለዚህ ይሄ የሰኞ ምሽቱ ጨዋታ ለመሐመድ ሳላም፣ ለክርስቲያኖ ሮናልዶም፣ ለኤሪክ ቴንሃግም፣ ለየርገን ክሎፕም ወሳኝ ሰዓት ነው። የርገን ክሎፕ አምና ባደረጓቸው አብዛኛው ጨዋታ የተሰለፈው ቲያጎ አልካንትራ እሱ ባለበት፣ እሱ በተሰለፈባቸው ጨዋታዎች በሙሉ ሊቨርፑል ከፍተኛ ብልጫ ይወስድ ነበር። ተቀይሮ ገብቶ እሱ የተቆጣጠራቸው ኳሶች ሜዳ ውስጥ ካሉ ቋሚ ተጫዋቾች በላይ ነው። Pass ኡም አንደኛ accuracy ውም፣ ሁለተኛ የተቀበላቸውም የሰጣቸውም ኳሶች ስህተቶችና ስኬቶች ሲታይ እጅግ አስደናቂ statistic ያለው ልጅ ነው። እኔ በ statistic ብዙ እምነት ባይኖረኝም የልጁ እንቅስቃሴ ሊቨርፑል በእኛ እድሜ ካስፈረማቸው ድንቅ ተጫዋቾች አንዱ ሊባል የሚችል ነው፣ የጤንነት ችግር ባይገጥመው። ስለዚህ ምናልባት የእሱ አለመኖር ሊቨርፑልን በተከታታይ ሊጎዳ ይችላል። ዝውውር ውስጥ ለመግባትም መሰናዷቸውን ከጨረሱ በኋላ ያጋጠመ ጉዳት ስለሆነ ለየርገን ክሎፕ የፈተና ጊዜያቸውን የሚያራዝም ይመስለኛል። ወደዚህ ማንቸስተርና ሊቨርፑል ጨዋታ ከትንሽ ደቂቃ በኋላ ተመልሰን እንመጣለን። ሌላው ጥሩ ጨዋታ ሊሆን የሚችለው የኒውካስልና የማንቸስተር ሲቲ ነው። ኒውካስል የሳውዲ አረቢያው ልዑል አልጋ ወራሽ BMC MBS መሐመድ ቢን ሳልማን የሚባሉ ወጣት አምባገነን እና ባለሀብት ናቸው ክለቡን የገዙት። ካሾጊ የሚባል የሳውዲ ጋዜጠኛን ቱርክ ኤምባሲ ውስጥ አስገድለው በዘግናኝ ሁኔታ አስከሬኑ በቆሻሻ ቱቦ እንዲወጣ ያደረጉ መሪ ናቸው። እሳቸው ላይ በዓለም አቀፍ ደረጃ በሰብአዊ መብት ጥሰት፣ በሚዲያ ነፃነት መንፈግ ዓለም አቀፍ ውግዘትና ክስ ካጋጠማቸው በኋላ የክለብ ግዢ ወደ እንግሊዝ መጥተው ኒውካስልን ሊገዙ ሲሉ እንግሊዞች በጣም ተቃውሞ ነበር። እንደዚህ አይነት ከሰብአዊ መብት ጋር የተያያዘ ግለሰብ brand ወይም ደግሞ ለእኛ እንደ ትልቅ ቅርስ የሚታዩ የክለብ ተቋሞቻችንን እንደ አንድ ትልቅ ኢንዱስትሪ የምናያቸውን ገጽታችንን በጥሩ ሁኔታ ያሻገሩ ክለቦችን እንደዚህ አይነት ግለሰቦች መግዛት የለባቸውም ብለው በአክራሪ እና ወግ አጥባቂ ባለሙያዎችና የመንግስት ሹማምንት ሲከለከሉ የነበሩ ግለሰብ ናቸው። ያው ብር አይደለም አፍሪካዊን ዓለምን የገዛችው የንግስት ኤልሳቤት እንግሊዝም ቀይ ምንጣፍ አንጥፋ ነው ፓውንድና ዶላር ፍለጋ የሳውዲውን ንጉሥ ያስገባችው። ያው ማንንም ብር መጠምዘዝ ይችላል። እንግሊዞችም ልክ በጥፊ እንደተመታ ግለሰብ ነው ጩኸታቸውን ጫጫታቸውን ትተው ትላንት በጋዜጣና በቴሌቪዥን ሲያወግዙ የነበሩትን ለጋዜጠኞች መብት የነፈገን ወጣት ባለሀብት አምጥቶ ኒውካስል ውስጥ ሀብት እንዲቆጣጠር አድርጓል። ከፈቀዱላቸው አብዛኛው ክለቦች ከሁለተኛ ዲቪዚዮን ጀምሮ ሊገዛ የሚችል ሀብት አለው። ከማንቸስተር ሲቲም ከፓሪስ ሴን ጀርሜንም ባለቤቶች በሀብት ይበልጣል የኒውካስሉ። የሚደነቀው የኒውካስል team በዚህ የተትረፈረፈና የተዝረከረከ ብር እጅግ የተጋነነና እንትን ቅጥ ያጣ ግዢ ውስጥ አልገቡም። Team ኡን እንደ ትንሽ አትራፊ ክለብ በተመጠነ ሁኔታ እያስተዳደሩት ነው። የሚገዙትም ለዝውውር የሚያመጡትም ተጫዋች በሌሎች ክለቦች ኮንትራቱ ያለቀ በደሞዝ ብቻ ተደራድሮ መምጣት ያለበትን ተጫዋች ነው የሚያመጡት። ጊማሬሽ ነው ምናምን የሚባል ብራዚላዊ ነው ከሊዮን በ58 ምናምን ሚሊየን ዶላር ያመጡት። ከዛ ውጭ ቢያመጡም በአነስተኛ ጥራት ያለ ተጫዋች ነው የሚያመጡት። ወደፊት ግን የእንግሊዝን ክለብ የእንግሊዝን እግር ኳስ እንደሚቆጣጠሩ ከወዲሁ መተንበይ ይቻላል። ነገር ግን ከአሰልጣኙ ጀምሮ እኚህ የክለቡ አመራር ውስጥ ያሉ ሴትዮም ግዢ ውስጥ ገዝፎ ገብቶ እንደ ፓሪስ ሴን ጀርሜን፣ እንደ ማንቸስተር ሲቲ ወይም እንደ ሌሎች የባለሀብት ክለቦች አሁን ቼልሲ ውስጥ እንዳለው ወጣቶችን ከዓለም ላይ ያሉ ወጣቶች ሁሉ የመቀራመት መንፈስ የለም ኒውካስል ውስጥ። ይሄ ለቬንገር የሚደግፉት አይነት አካሄድ ነው። ለነገሩ ወይም አውቆ አቀርቅሮ ይሆን ወይ ይሄ እላቸው ላይ ያለው ተቃውሞ እስኪለዝብ ድረስ ጠብቀው እንግዲህ በሳቸው ስም የሚጠራ ትልቅ ክለብ በየዓመቱ ከመውረድና ለመውረድ ውስጥ ሲታትር ማየት የሚፈቅዱ አይመስለኝም። ወደ ትልቅ ግዢ መግባታቸው አይቀርም። ግን አሁን የያዙት አያያዝ ጥሩ ነው። ወደ ጨዋታው ስንመለስ ከሲቲ ጋር የሚኖራቸው ጨዋታ በጥሩ ሁኔታ ልናየው የምንችለው ነው። ሲቲ በኳስ well organized ቢሆንም ኒውካስል ውስጥ አንድ የተፈጠረ መንፈስ፣ የተነቃቃ መንፈስ አለ። እሱ ጥሩ ጨዋታ ይሆናል። ብራይተን ዌስትሃም ልናየው የሚገባ የሚያጓጓ ጨዋታ ነው። የአቅም መመጣጠን ባይኖርም ጥሩ ጨዋታ ልናየው የምንችለው ሌላው ጨዋታ ሊድስ ከቼልሲ ነው። ማንቸስተር ዩናይትድ ጋር ስንመለስ አንቶኒ የሚባለውን ልጅ ከአያክስ ለማምጣትም ድርድር ጀምረዋል። ለነገሩ ከሆላንድ የሚመጡ ተጫዋቾች ላይ ቫንሃል የሚሰጧቸው አስተያየት አሉ። ለኤሪክ ቴንሃግ ጭምር ወደ ማንቸስተር ዩናይትድ መሄድ እንደሌለባቸው፣ መዋቅሩ እየተበላሸ እንደሆን፣ ከውጭ የምናየው የክለቡ ስምና ዝና ከውስጣዊ መዋቅሩ ጋር በአግባቡ የተደራጀ አይደለም፣ እንዳትሄድ ብለውት ነበር። ሰውየው ወስነው ነው የመጡት። ተጫዋቾችንም ወደ ማንቸስተር መሄዳችሁ የኳስ ሕይወታችሁን ጤናማ አያደርግም። የሚገርም ነው ግን በዚህ ዓመታት ውስጥ እንደው የሮም አይነት አወዳደቅ ነው ለማለት ይህም ዓመት ማየት አለብን እንጂ ማንቸስተር ዩናይትድ በዚህ መልክ እንደዚህ ይረግፋል ብለን እኔ በበኩሌ ለአንዲት ቀንም አስቤ አላቅም። እና አንዳንዴ የባቢሎንም የሮምም የግሪክም የአሌክሳንድሪያም አወዳደቅ እግር ኳስ ውስጥ የማንቸስተርን እኔ ውጤቱ አይደለም፣ ውጤቱ ሁለት ጨዋታ ነው። ከዚህ በኋላ ሶስት ጨዋታ ቢያሸንፍ 9 ነጥብ ነው። መሪዎቹ ተርታ መግባት ይችላል። ከዚህ በኋላ አምና አርሴናል በዚህ ልክ እስከ ስድስት ጨዋታ ምናምን ነጥብ ሁሉ ጥሎ አርቴታ ላይ እኔ የማንቸስተር ዩናይትድ የነጥብ መጣል ወይም ደግሞ በጨዋታዎቹ ያጋጠመው ሽንፈት ሳይሆን አንድ ተጫዋች ማንቸስተርን መለያ ላለመልበስ የዚህን ያህል ሲያፈነግጥ፣ እጅግ በጣም ግዙፍና ትልቅ ገንዘብ እየቀረበ፣ ኮንትራቱ የሚያማልል፣ ጥቅማ ጥቅሞቹ የሚያጓጉ ሆነው ቀርቦ እንኳን ትናንሽ ገንዘብ የሌላቸው ወጣት ተጫዋቾችም ይህንን ነገር ተጠይፈው መዘዋወር አለመፈለጋቸው አንድ አስደንጋጭ እኛ ያልተገለጠልን አማካሪዎቻቸውና ደላላዎቹ ወይም ኤጀንቶቻቸው ያዩት አስፈሪ ነገር ማንቸስተር ውስጥ ያለ ይመስላል። እነ ቫርዲ በ35 ዓመት ነው እንግዲህ የሚጠየቁት ቫርዲን ለማዘዋወር። እና እኔ የአሜሪካ ሊግም ይመስላል የሚጠየቁት ተጫዋቾች በሙሉ እድሜያቸው ገፋ ያለ ነው። እንግዲህ እናያለን። የነገው ጨዋታ ለሁለቱም ክለቦች ወሳኝ ነው። በተረፈ በዚህ ዩቲዩብ ገጽ ላይ ከሚቀጥለው ሳምንት ጀምሮ ሶስት የጨዋታ ግምቶችን እናስቀምጣለን። የላውሮን ወይም ላውረንስን ግምት እሱን ከየትኛውም page ላይ ቢቢሲ ላይ ታገኙታላችሁ። የኔን የፕሪሚየር ሊግ የሳምንት የውጤት ግምቶችን እንዲሁም ከኔ ጋር አብሮ እየሰራ ይህንን framework ያበጃጀው፣ ያስተካከለው፣ edit የሚያደርገው፣ ፕሮግራሙን የሚመራው የኔ ልጅ አለ ፓቻ፣ እሱም የራሱን ግምት ያስቀምጣል። ሁለታችንም በተለያየ ሁኔታ ነው ግምቶቻችን የምናስቀምጠው። ነገር ግን ለ betting አቋማሪ ድርጅቶች ለወጣቶቹ የተጋለጠ እንዳይሆን ለዛ ባልተጋለጠ መልክ ግምታችንን እናቀርባለን። ምክንያቱም በዓለም ላይ ባሉ የሁሉም ሃይማኖት ተቋማት የ betting አይነት የቁማር ጨዋታዎች ስለሚወገዙ ያንን አናበረታታም። ወይ የጨዋታዎቹ መዳረሻ በአጠቃላይ ለ betting በማይመች ሁኔታ ለማቅረብ እንሞክራለን። ምክንያቱም ሁላችንም እየገመትን እንድንዝናና እንጂ ከዛ ጋር ተያይዞ ለማሸነፍም ለመሸነፍም ለማንም ምክንያት መሆን አንፈልግም። Home page ኣችን ላይ እየገባችሁ በዚሁ ዩቲዩብ መስመር comment line ላይ ገብታችሁ ለፕሮግራማችን ያሉትን አስተያየት፣ ደካማ ጎናችንን እንድናርም፣ በጠንካራው እንድንዘልቅ ዩቲዩብ comment ላይ ገብታችሁ የፈለጋችሁትን አስተያየት ስጡን፣ እንታረማለን። በቅርቡ ደግሞ በተነቃቃ ሁኔታ በራሳችን ስቱዲዮ አንዳንድ material ኦችን አሟልተን የ live transmission እንጀምራለን። Dynamic የሆኑ ልጆች በስፖርቱ ትንታኔ ውስጥ እየገቡ ነው። እነሱን ይዘን ቀርበን ጨዋታዎችን በቀጥታ ለማስተላለፍ ጥረት እናደርጋለን። ውይይታችንንም subscribe ኦቻችን ዩቲዩብ በሚፈልገው የቁጥር መጠን ሲሟሉ live እየገባን ሌሎች አስተያየቶችንም እየተወያየን፣ እያነሳን፣ እያንሸራሸርን፣ በኢትዮጵያ ውስጥም ውጭ ያሉ እንግዶቻችንን live እያስገባንም በስፖርቱም በማህበራዊም ትንሽ ገፋ ሲል በፖለቲካውም እንግዳ እያስገባን እየተወያየን ይህንን ቻናል ከፍ ወዳለ እርከን እንወስዳለን። ያው የ5 ዓመት የልማት እቅድ ምናምን የሚባል ነገር አይደለም። የ6 ወር target አለን። ከዛ በኋላ ደግሞ እያረምን እያሰፋን ዜናዎችም እየጨመርን ትንታኔዎችም ትረካዎችንም እየጨመርን በልዩ ዝግጅት ለመምጣት እንግዲህ ባለን አቅም ሰፊ የትርፍ ጊዜ ስላለን በሙሉ ኃይላችን እንሰራለን እንደ መደበኛ ስራ። ስለዚህ እናንተ ይህንን page subscribe ስታደርጉ subscribe አድርጋችሁ all የምትለውን ኮከብ እንትን ደወል ተጭናችሁ እያንዳንዱ እኛ የምንለቀው ፕሮግራም በቀጥታ እንዲደርሳችሁ notification እንዲኖራችሁ all የምትለውን የደወል ምልክት ትጫናላችሁ። ፕሮግራማችን በጣም ከተመቾት share አድርጉ። እንደው ስላዩ ደግሞ ማየት ከፈቀዱ like ያርጉ። በጣም ደግሞ በውስጡ ያልተመቾት ነገር ካለ በግልጽ comment ኡ ላይ ይጻፉ። ከዛ ውጭ ደግሞ ትንሽ ከፍ ያለ አስተያየት ካሎት በ inbox በፌስቡክ page ላይ በ inbox መልእክት ይላኩልን። ጥሩ የመዝናኛ ፕሮግራም እንደምንሰራ ተስፋ እናደርጋለን። ባለፈው ጊዜ የሰራነው 1 ሰዓት ከምናምን የሚሆን ፕሮግራም ስለ media framing የሰራነው በውስጥ መስመር ብዙ አስተያየቶች ደርሰውናል። ከልብ ከልብ እናመሰግናለን። በዚህ መልክ አስተያየት ይደርሰኛል ብዬ አልጠበቅኩም። ስለዚህ በርትተን እንድንሰራ የተሰጡን አስተያየቶች በሙሉ ቀና ናቸው። ጥንካሬያችንን እንድናበረታ የሚያደርግ ነው። እጅግ በጣም አመሰግናለሁ በእኔም በልጄም ስም። ቀጣዩ ፕሮግራም የተሻለ እንደሚሆን እርግጠኛ ነኝ። እንግዲህ በዚህ ሳምንት ያሉ ውድድሮችን እኒና የእነሱን ግምገማ ከሰኞ በኋላ ደግሞ እናቀርባለን። በአጠቃላይ የ subscribe እና share ማድረጋችሁን comment ና like ኡን እንዳትረሱ። አብዲ ራዋ ነኝ በአብዲ ራዋ ቲዩብ ከወላይታ ሶዶ። አላህ ሰላምና ጤና ለሁላችንም ይስጠን። በጣም አመሰግናችኋለሁ። እንግዲህ ፕሮግራማችን ለዛሬ ይህንን ይመስላል። ቀጣይ እንገናኛለን። ሰላም ሁኑ።